እኛ ትንሽ አርቀነው ነበር። ቀጣይ ዓመት መጨረሻ ነበር ያልነው። አሁን ግን ቀጣይ ዓመት ግማሽ እንዳለ ዱባይ ሰርጋችንን እናደርጋለን ማለት ነው። ሁላችሁም ታድማችኋል።
ልኩን አይተው ዛሬ ለትዳር በቁ ሙሽሪትና ሙሽራው፣ እኛ ምን መርቃቸው እንዲያምር ጋብቻቸው። ወንዶቹ በጭብጨባ ሴቶች በእልልታ ሸኟቸው። ከቆንጆዎችም ቆንጆ ከተዋቦችም
የምር በጣም ደስ የሚል ዜና ሰምተናል ማለት ነው። ፈጣሪ አምላክ ምኞታቸውን እያሳካላችሁ። አብርሽና ሩታ ሰርጋችን በዱባይ ነው አሉ። በጣም ደስ ይላል። የምር ፈጣሪ ነገሮቹን ያስተካክልላችሁ፣ ምኞታችሁን እያሳካላችሁ። በጣም ደስ የሚል ነገር ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? ያለው ሰላም ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። የኔ ምርጦች፣ የኔ መርጣ ምርጦች ብያችኋለሁ። ስለዚህ በጣም ደስ የሚል ነገር ነው። ትላንትና እንግዲህ በአብርሽ ቤት ሁሉም ተሰብስቦ ተገኝተዋል ማለት ነው። በጣም ደስ ይላል። እኔ በእውነት እሱ 100,000 200,000 ሲገባ ሁሉም ለሚቀራ የሚል ቅሬታ ነበረብኝ። ግን ዛሬ ሁሉም ተሰብስቦ ስለተገኙ እኔ በጣም ነው ደስ ያለኝ። የምሬ ነው የምላቸውና ያልጠበቅኩ በላይ ነው ደስ ያለኝ ማለት ነው። 200,000 ሲገባ ማንም ያው ታውቃላችሁ፣ በጀርባ በኩል እነሱ ሊያወሩ ይችላሉ፣ ይገናኙ ይችላሉ። ግን እኛሙ በሚዲያ ስናይ ያው አብርሽና ኤፍሬም አብርሽ ጓደኛ እና እነሱ ሆኖ ነው እንግዲህ 200,000 የገባን እያከበሩ ማለት ነው። እና በጣም ቅር ብሎኝ ነበረ። ዛሬ ደግሞ ሁሉም እንግዲህ ተገናኝቶ ነው ተሰብስቦ ነው። በእውነት ምርጥ ጊዜ ነበር እያሳለፉ። ኤፍሬም፣ ጆሲ፣ ቶፊቅ፣ ሀሰን፣ አረ ማንም አልቀራም፣ ብሩክ፣ ሁሉም ተሰብስቦ ዛሬ እንግዲህ በአብርሽ ቤት ተገኝተዋል ማለት ነው። በጣም ደስ የሚል ነበረ የእውነት። ምሳም እንግዲህ እነሱ ጋር እንዳ በሉ እዛ እነሱ ጋር እንዳሳለፉ ነው እና በጣም ደስ የሚል አንዳንድ ጥያቄም ተጠይቆ ነበረ። በጣም ደስ የሚል ጊዜ ነበረ። የእውነት እንደዚህ ስትሰባሰቡ ደስ ትላላችሁ። የቡታጅራ ሴቶች ወንዶች ይሻላል ብዬ ነው የማስበው ማለት ነው። እና ብዙ ነገር እያየን ነው እና ምቀኝነት፣ የሴቶች ምቀኝነት ኧረ በስመ አብ ታሳፍራላችሁ። በተለይ የቡታጅራ ሴቶች ማለት ነው። እና ምን አለ እናንተም ልክ እንደ ወንዶቹ አንድ ላይ ቢሰሩ፣ አንድ ላይ በአርቦ እኮ ሰው ሲሰራ እኮ ደስ ይላል። የምሬ ነው የምላችሁ። እናንተ እርስ በእርስ እየተቦጫጨቃችሁ በተለይ ሴቶች የሴት ጓደኛ አይኖረኝም ነው ምሎ፣ የምሬ ነው የምላቸው። እና በጣም ከባድ ከባድ ነው በዚህ ልክ ማለት ነው። እስቲ ልክ እንደ ወንዶች ብትሆኑ ምን አለ ሴቶች እንዴ በራሳችሁ idea መታችሁ ብትሰሩ፣ በፍቅር ብትሰሩ ደስ ይላል። የምሬ ነው የምላችሁ። ስለዚህ እንደ ወንዶች ብትሆኑ እመረጣል ብዬ አስባለሁ። እና ወንዶቹ ፍቅር ናቸው እውነት ሁሉም ይገናኛሉ፣ እርስ በእርስ ይገናኛሉ። እና ሴቶች ግን በስመ አብ የሰፈር ጣላ ነው የምታደርጉ በቃ ሚዲያ ማለት ነው። እና በጣም ነው የምትደብሩ። በተለይ ስማቸውን አልጠራላቸውም፣ ግን እንደዚህ እንደዚህ ብዬ ስማቸውን አልጠራላችሁ እናንተ ታውቃላችሁ ማለት ነው። እና በጣም ይደብራል። ስለዚህ እንደ ወንዶች ብትሆኑ ፍቅራችሁን ብታሳዩ በጣም ደስ ይላል። እና እርስ በእርስ ባትቦጫጨቁ ደስ ይለናል ማለት ነው። እና በጣም ነው የሚደብረው ሚዲያ ላይ የምናየው ነገሮች ያስጠላል ማለት ነው። እንዴ ሲበዛ እኮ ሁሉም ነገር ሲበዛ ያስጠላል ማለት ነው። ልክ አለ፣ ልክ አልፋችኋል እና ይደብራል በዚህ ልክ ማለት ነው። እና በቃ ሚዲያን ባትጨማለቁ ደስ ይለኛል ማለት ነው። እና በስነ ስርዓቱ ብትጠቀሙ ደስ ይላል። በፍቅር YouTube ከሆነ company ነው የሚከፍልላቸው፣ ግን ሰው ማለት ሰው ቢከፍልላቸው ያላቅም በዚህ ልክ ማለት ነው። ግን ለሁላቸውም እንግዲህ company ነው የሚከፍለው ማለት ነው።
ሰርታችሁ የምታመጡ ነገር ነው። ስለዚህ በፍቅር አንድ ላይ ብትሰሩ ደስ ይላል ማለት ነው እና ደስ ይላል እና በጣም ምርጥ ጊዜ ነበር ያሳለፈው። እንግዲህ ብሩክም ደግሞ የተናገረ ነገር አለና የእውነት እነዚህ ልጆች ፍቅራችሁ ይለያል። ብዙ ከብዙ ፈተና በኋላ እዚህ ቦታ ደርሰዋል እና ከነሱ ፍቅር መማር ትችላላችሁ ብለዋል። ትክክል። ስለዚህ አብርሽና ሩታ ያሳለፈው ፈተና ማንም እውነት እንጃ በጣም እንጃ ማለት ታሪክ ነው የሚሆነው ብዬ ነው የማስበው ማለት ነው። እና እንደነሱ የተፈተነ እንደነሱ ብዙ ነገር ያየ ሰው የለም። እና ይሄ ዛሬ እግዚአብሔር ይመስገን በራሳችሁ ቤት ተገኝተዋል ማለት ነው። እና ፈጣሪ ደግሞ መጨረሻችሁን ያሳምርላችሁ ያዘልቅላችሁ እና ደስ ይላል። እንግዲህ በቃ የዛሬ ቪዲዮ ይሄንን ይመስላል። እንግዲህ የማታ ቪዲዮ ሳይሆን ጠዋት ነው የምሰራው ይሄ ቪዲዮ ማለት ነው። ስለዚህ በጣም ነው ደስ ያለኝ እና ሁሌ እንደዚህ ሆናችሁ አርቦ ስትሰሩ አርቦ ስትበሉ ደስ ትላላችሁ። በተለይ ወንዶች የእውነት በጣም ትለያላችሁ ከሴቶች፣ ከወንዶች ውስጥ ፍቅርን ተማሩ ነው የምለው። ለቡታጅራ ሴቶች ነው ማውራው ማለት ነው። ስለዚህ ፍቅር ነው የሚሻለው። እንዴ እዚህ ምድር ላይ እኮ ሰው ዘላለም አይኖርም እና እስካለን ድረስ ፈጣሪ እስከ እኛ እስከሚያኖረን ድረስ በፍቅር አንድ ላይ ብንኖር ደስ ይለኛል ብዬ አስባለሁ። የሰው ልጅ እኮ እዚህ ምድር ላይ ሺ እድሜ አይኖርም እና ሺ እድሜ ሰው አይኖርም። ታውቃላችሁ፣ አጭር ጊዜ ነው ያለን። እስካለን ድረስ በፍቅር አንድ ላይ ብንኖር መልካም ነው ብዬ አስባለሁ። እርስ በእርስ ባትቦጫጨቁ። YouTube ከሆነ company ነው የሚከፍልላችሁ። እኛ ተመልካች ነን እንጂ ተከፋይ አይደለንም። ግን ማለት ሁሉም ነገር ልክ አለ ለማለት ፈልጌ ነው። እና ማለት አትቦጫጨቁ፣ ፍቅር ይኖራችሁ ነው ብሎ ለቡታጅራ ሴቶች ማለት ነው። እና እናንተም እንደነሱ ሰርታችሁ መለወጥ ትችላላችሁ። ወንዶች አሁን እንዴት እንደሚሰሩ እነ ብሩኬ እነ ኤፍሬም አንድ ላይ ነው የሚሰሩ፣ ፍቅራችሁም አንድ ላይ ነው የሚገላለጹ። በጣም ነው ደስ የሚሉ። ሴቶችም ልክ እንደዛ መሆን አለባቸው እንጂ አንድ ሰው ሲያድግ ለምን አደገ ማለት በጣም ይደብራልና እናንተም ያ ሰው ካደገ እናንተም እኮ ሰርታችሁ ማደግ ትችላላችሁ። ዋናው ነገር የሰው ልጅ ማለት ጭንቅላት ነው። እኔ እንዴት ሰርቼ መለወጥ ይችላሉ የሚል ነገር እናንተም ደግሞ በራሳችሁ ላይ አምጥታችሁ እንደ ማንም ሰው የደረሰበት ቦታ መድረስ ትችላላችሁ ማለት ነው። እና ፍቅር ይኖራችሁ፣ ፍቅር ይበልጣል። እዚህ ምድር ላይ እንዳልኳችሁ አጭር ጊዜ ነው ያለን ማለት እስካለን ድረስ በፍቅር አንድ ላይ ብትሰሩ ደስ ይለናል ብዬ አስባለሁ። ልክ የቡታጅራ ወንዶች ማለት ነው። እና ከወንዶች ፍቅርን ተማሩ ነው ምለው። ስለዚህ አትባሉ ነው ምላችሁ። እና በጣም ነው ደስ የሚሉ፣ በተለይ የወንዶች ፍቅር በጣም ደስ ይላል። እና እግዚአብሔር እስከ መጨረሻ ያዘልቅላችሁ። ዱባይ ያላቸውም ደግሞ የመዳም ቅመሞች እንግዲህ ወገባችሁን ጠንከራ አድርጉ ማለት ነው። እና በጣም ደስ ይላል። በእውነት በጣም ደስ ብሎኛል ማለት ነው። እና አብርሽና ሩታ ደግሞ እግዚአብሔር አምላክ ምኞታችሁን ያሳካላችሁ። እኔ በጣም ደስ ብሎኛል ማለት ነው የኔ ውዶች።